ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ፖሊስ ያልሆነን ሰው ፖሊስ አልለው። በተመሳሳይ ሊቅ ያልሆነን ሰው ሊቅ አልልም። ስለዚህ ማንኛውንም ሰው ሞራሉን ፍላጎቱም ስለሌለኝ ወንድሜ ብዬ እጠራለሁ። ወንድማችን ወንድም ሁላችሁም ሰማችሁት። የጠየኩት እሱ የነበረ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚያገለግሉ ሰዎች ካህን ነን ሲሉ የክህነት ማስረጃ አላቸው። በድቁናም ይሁን በቅስና ማዕረግ ያሉ ሰዎች ማስረጃ፣ የኔ ማስረጃ የሚናገረው ማስረጃ ነው። Plus ደግሞ መዝገብ አለው። የመዝገብ ቁጥሩ 647/2012 ነው። የኔ መዝገብ ቁጥር ማለት ነው። በዛ የመዝገብ ቁጥር ሰዎች ገብተው check ማድረግ ይችላሉ። ወንድማችን ስንጠይቀው ድምፄ አይሰማም እንዴ?
ይሰማል፣ እየሰማው ነው። ይሰማል።
ታች ድምፄ የተቆራረጠ ነው መሰለኝ።
እንዲሁም እቺ የቲክቶክ ምልክት ያላችሁ ሰዎች ብታደርጉ በጣም ደስ ይለኛል። ምክንያቱም ለሪፖርት ስለተደረገ እሱ ጥሩ ነው ስለተባለ እንደሱ አድርጎ እየተቆራረጠ ነው። ሪፖርት ስለተደረገ ነው የሚቆራረጠው። ስለዚህ የቲክቶክ ምልክት ያላችሁ ሰዎች በደንብ እሱን አድርጉ። በጣም አመሰግናለሁ ስለምትታዘዙንና አብራችሁ ስላላችሁ እግዚአብሔር ያክብርልኝ። ጥሩ ውይይት ስለያዝን ብዙ ሰው እንዲሰማው ብዙ ሰው ጋር እንዲደርስ የተለያዩ የቲክቶክ platform ስለሚፈልግ እንደሱ አይነት ነገር እያደረጋችሁ tap tap አድርጉ፣ copy link share አድርጉትና ከዛ በዚህ ብዙዎቹ ያው ሁላችሁን አክብረው በዚህ ተገኝተው ዲያቆን ፈለገም በዚህ አሉ፣ ሊቀም አሉ፣ እነ ፍኖተ ኪለ ክርስቲያን እንደምታዩት ሁሉም ሰዎች እዚህ እናንተን አክብረው የተወያዩ ነው። ስለዚህ እንደዚህ አይነት የ gift እንትኑ ቢኖራችሁ በደንብ አድርጋችሁ አድርጉልኝ። ከዛ በደንብ አድርገን ቁም ነገር እናወራለን፣ እንጫወታለን። ይህም እንግዲህ በዚህ በሐምሌ ወር ላይ ከምወስናቸው ወይም ከሚካሄድባቸው ነገሮች አንዱ እንግዲህ በእኔም ሕይወት ጥሩ ነገር ካላቸው ሰዎች መካከል አንዱ ዲያቆን ፈለገ አትናቴዎስ ነው። ስለዚህ ስለዛም ጉዳይ በብዙ ትላንትና ማውርቻችኋለሁ። እነ ልደት ፈለገ ተሙ በጣም በብዙ ከጎኔ የሆኑ ሰዎች ናቸው። ስለዚህ በእነዚህ 21 ቀን ወይም ለ3 ሳምንታት እንግዲህ ጥሩ ነገሮች ይኖራሉ። ስለዚህ ወይስ tap tap አድርጉት፣ copy link አድርጉ፣ share አድርጉ። ጊዜው የወንጌል ነው። ይህ የመጨረሻው ዘመን ነው። ስለዚህ ለዚህ ለመጨረሻው ዘመን የሚሆን ደግሞ ተቀራርቦ ወንጌልን መስራት በአንድነት፣ በአንድ ልብ፣ በአንድ ሀሳብ፣ በአንድ መንፈስ የልቤን ሀሳብ ፍጹም አድርጉልኝ ብሎ ይናገራል እና ልክ እንደዛው ፊልጵስዩስ ጸሐፊ ምዕራፍ 2 ላይ የምናገረው እንደዛው በአንድ ልብ ሆነን የምንሰራው ብዙ ነገሮች ይኖራሉ። ደግሞ በቅርብ ብዙ ጥሩ ጥሩ ነገሮች ትሰማላችሁ ብዬ አምናለሁ። በጣም በምድራችን ላይ ብዙ ስራ እንሰራለን። በመነቃቀፍ በመገፋፋት ረጅም ዘመን ተመቷል። አሁን ደግሞ በመነጋገር በመማማር ብዙ ነገሮች እንደምንሰራ አምናለሁ። ስለዚህ copy link share አድርጉት። እንዳልኳችሁ የተለያዩ gift ኦች ሁሉም ጋር አድርጉ ስለሚጠቅም ለቤቱ በጣም አመሰግናለሁ። ዲያቆን ቀጥል።
እሺ፣ ድምፄ ታች ያላችሁ እህቶች ወንድሞች እንደሚሰማችሁ ተስፋ አደርጋለሁ። እንግዲህ ትንሽ እኔ እየተቆራረጠም ከሆነ የኔም account ትንሽ ሪፖርት ስለተደረገ ለዛ ይመስለኛል። በጣም ይቅርታ ሁላችሁም ስላቆያችሁ። Okay፣ ያው አንዳንድ ሀሳቦች ላይ ብቻ ነው እሺ የምናገረው። ከዛ በኋላ ያው ለቤቱ ባለቤት አስረክባለሁ። ወንድማችን የነሳው ጥያቄ ምንድን ነበረ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ የሚል ነገርን ስትናገር፣ ካህን ነኝ ስትናገር ሰምቼ ስለነበር ከስር አንድ ጥያቄ ነው አቅርቤ የነበረው። ያ ጥያቄ ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናገለግል ካህናት የቤተ ክህነት ማስረጃ አለን። በቤተ ክርስቲያኒቱ ሲመት የተቀበልን፣ ከብፁዓን ሊቃነ ጳጳሳት በአንብሮተ እድ ሲመት የተቀበልን አገልጋዮች በአጠቃላይ የቤተ ክህነት ማስረጃ አለን። ስለዚህ ለምሳሌ ፈለገ እኔ ዲያቆን ነኝ ሲል ዝም ብሎ በዘፈቀደ ማለት አይችልም። ቅድም እንዳልኩት ማስረጃ ሲኖረው፣ ቤተክርስቲያን ፈቅዳ ፈልጋ ስትሾመው ለአገልግሎት የሚኖረው ማስረጃ አለ። ያ ደግሞ ማስረጃ ለምሳሌ ይሄ ነው ብያለው። በውስጡ ሌሎች በጣም ብዙ መረጃዎች አሉት እና ልክ እንደዚህ አይነት simple የሆነ ማስረጃ አሳየን ያልኩት ወንድማችን ግን I don't know የጠየኩትን ይስማኝ አይስማኝ እርግጠኛ አይደለሁም ሲለኝ የነበረው ኦርቶዶክሲያን ገፊ ናቸው፣ አንዳንዶች እዚህ ቲክቶክ ላይ ያሉ፣ እንደውም ቲክቶክ ወደ ውስጥ ያለው እንደዚህ የሚባል ነገር እኔ already አላወቅኩኝም፣ ግን እዚህ ቲክቶክ ላይ ያሉ ሰዎች ይሰድቡኛል፣ ይዘልፉኛል፣ እነሱ ይጠሉኛል፣ እኔ ግን እወዳችኋለሁ። አቡነ ገብርኤልን አነሳ። አቡነ ገብርኤል እንዳሉት ቤተክርስቲያኒቷ ገፊ ናት፣ እሳቸው ጋር ነው የተማርኩት። በጣም የሚገርማችሁ የስጋ ዘመዶች ያሉ የሊቃነ ጳጳሳት ምናምን የሚሉ ነገሮችን እና ምን ይባላል በሀገራችን አባባል ፍየል ወዲህ ቅዝምዝም ደግሞ ወዲያ ይባላል። እኛ የጠየቅነው ማስረጃ አለ ወይ ነው። ማስረጃ ካለህ አውጣና አሳየን ነው። So ወንድማችን ለጊዜው ያሳየን ማስረጃ የለም። እሱ የተናገራቸው ሀሳቦች ላይ የተወሰኑ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስለሆንኩኝ፣ ግዴታዬ ስለሆነ፣ ባለሁበት ቦታ by the way የቤተክርስቲያን አምባሳደር ስለሆንኩኝ መናገር ያለብኝን ነገር ልናገር። የመጀመሪያው ትልቁ ነገር ፈለገ አትናቴዎስን ካህን ነው ወይ ዲያቆን ነው ወይ ብሎ መጠየቅ የማንኛውም ክርስቲያን መብት ነው። በነገራችን ላይ በዚህ አጋጣሚ ኦርቶዶክሲያን የትኛውንም ሰው የጠረጠራችሁትን ሰው በፈለጋችሁበት ሰዓትና በፈለጋችሁበት ቦታ የክህነት ማስረጃህን አሳየን ብላችሁ መጠየቅ መብት አላችሁ። እደግመዋለሁ፣ የመጠየቅ መብት አላችሁ። ወንድማችን I don't know ለምን ትንሽ እንደተኮፈሰ አላውቅም። አንተ ትንሽ ዲያቆን ነህ፣ እኔ ደግሞ ካህን ነኝ እና ውሃ ሽቀብ አይፈስ ምናምን የሚል ነገሮችን የተናገረው እና ማንም ሰው የማንንም የክህነት ማስረጃ መጠየቅ ይችላል። Okay፣ ማንም ሰው፣ ምክንያቱም ቤተ ክንተም ጭምር ናት። ስለዚህ እኔ ዲያቆን ነኝ፣ ታች ያላችሁ እዛው ምናምን ምናምን የሚባል ነገር የለም። እቺ ብዙ ጊዜ ሌቦች የሚጠቀሟት system ነች ከይቅርታ ጋር። Okay, so ሲቀጥል ቤተ ክርስቲያኒቱ ገፊ ነች ምናምን ምናምን የሚለው ሀሳብ ላይ መለሳለሁ። ወንድማችን ላይ የተረዳሁት ነገር ግን ሁለት ነገር ነው። ሁለት ነገር ነው። አንደኛው የመጀመሪያው ትልቁ ነገር ለምሳሌ ሆዳምነቱን ነው። ትልቅ የተረዳሁት ነገር ሆዳምነቱን ነው። ለምንድን ነው እንደዚህ ያልኩት? እውነት ገብቶኛል ይመስለኛል አሁን እያለን ያለው ስለ ክርስቶስ ነው የምሰብከው። እውነት ገብቶኛል፣ እውነት ስለተረዳሁኝ አሁን ላይ እንዲህ እያደረግኩ ነው አለ። Okay፣ ስለዚህ ይህን ማታፍርበትን ደግሞ ክርስቶስን በል በደንብ ሲግለጥልን፣ ከዚህ ቀደም ህይወት ምን ይመስል ነበር ተብሎ ሲጠይቅ ማስረጃ የለው። ለምንድን ነው ማስረጃ ማያሳየው? አሁን ላይ በቤተ ክርስቲያኒቱ ደሞዝ ስለሚከፈለኝ ነው። እኛ ክርስቲያኖች በአንገታችን ማዕተብ ያሰርን ክርስቲያኖች ለሆዳችን ብለን የምንለውጠው ሀቅ የለንም። እግዚአብሔር የተመሰገነ ይሁን። እኛ በነገራችን ፕሮቴስታንት የሆኑ ሰዎችም ጭምር ወደዚህ ቅዱስ ቤተክርስቲያን ሲመጡ እዛ church ያልተቀበልኩት ደሞዝ አለኝ ብለው እንደ ሎጥ ሚስት ወደኋላ ዞር ብሎ ተመልክተው አያውቁም። ለምን? የገባቸው እውነት ያዩት ብርሃን ካሉበት ዓለም ስለሚበልጥ ማለት ነው። So ወንድማችን ጋር ባጭሩ የተረዳሁት ነገር ምንድን ነው? የመጀመሪያው ነገር ወደ ሆዳምነት ያመዝናል ነው። ምክንያቱም ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። በመሰረቱ አንድ ሰው አይ እውነት ገብቶኛል፣ እኔ ይሄን እውነት ተከትያለሁ ካለ በኋላ እዚህ ጋር ደግሞ ደሞዝ የሚባል ነገር የለም። ጠንቋይ ቤት የሚሰራ ሰው ንስሐ ከገባ በኋላ ክርስቲያኖች ከጠንቋይ ቤት ደሞዝ አይቀበልም። ሁሉን ነገር ትቶ ነው ክርስቶስ የሚከተለው። ጳውሎስ ከአሳዳጅ በነበረበት ወቅት እስጢፋኖስን አስደብድበዋል። ክርስቶስ ልቡን ከነካው በኋላ ግን ያነሳ የነበረውን ድንጋይ ሁሉ ትቶ ነው ክርስቶስን የተከተለው። እነ ጴጥሮስ ትልቅ ቢዝነስ ነበራቸው፣ አሳ አጥማጅ ነበረ። ጴጥሮስ even መረቡን እንኳን አልያዘም ክርስቶስን ሲከተለው። You see፣ እውነተኛው ክርስቶስ ልባችሁን ሲነካችሁ እንደ ሎጥ ሚስት ወደኋላ ዞር ብላችሁ አትመለከቱም። So እዚህ ወንድማችን ላይ የምንመለከተው ነገር even ፕሮቴስታንት የሆናችሁ ሰዎችም ጭምር ብዙ ጊዜ ባልሆኑ ነገሮች ስትደሰቱ እመለከታለሁ እና አንዳንድ ጊዜ positive thinker ሁኑ። ነገሮችን በደንብ አጤናችሁ ተመልከቱ። እንደዚህ አይነት ሰዎች አይ እናንተም ጋር መሆን እንፈልጋለን፣ ግን ደግሞ እዛ ደግሞ የሚጣፍጥ እንጀራ አለ፣ የሚጣፍጥ ዳቦ አለ። ስለዚህ እስከዛው ደሞዙን እንብላ አይነት system ነው። ሌላው ደግሞ ስናነሳ የነበረው ምንድን ነው? ስንጠይቀው ማስረጃ አሳየን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እንደሆንክ የሚያሳይ ማስረጃ አሳየን ስንል የነበረው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት፣ አቡነ ገብርኤል እንዳሉት እሳቸው ጋር እንደዚህ በጣም የሚገርማቸው የስጋ ዘመድ ሁላ ነኝ፣ ከብዙ ሁለት ይመስለኛል ሁለት ሊቃነ ጳጳሳት ጋር የስጋ ዘመድ ነኝ ምናምን የሚሉ ነገሮችን አንስቷል። Guys, so what? So what?
እንበልና ወንድማችን የስጋ ዘመድ አይኑረው፣ በደንብ አድርጋችሁ አዳምጡ። ሊቀ ጳጳስ የሆነ የስጋ ዘመድ አይኑረው እንበል። Even እዚህ ጋር ያለው ወንድማችን ራሱ ሊቀ ጳጳስ እንኳን ቢሆንና የክህደት ትምህርትን ቢያምን እኛ ክርስቲያኖች የሚደንቀን ነገር የለም። Okay፣ እንትን ነበርኩ ሲላችሁ አንድ ሰው so what ነው
መሀል ላይ ልግባ ፓስተር ሶፊ?
ምክንያቱም ሰይጣንም መልአክ ነበር።
ከፈቀድክ
ቆይ please ልጨርስ፣ ሀሳቤ ልጨርስ።
ረጅም ጊዜ ስለወሰደ
ቆይ please፣ ሀሳቤ ችግር የለውም፣ ችግር የለውም። ሀሳቤ ልጨርስ።
ሀሳቤን አስማያን እንዳይሰለችው ብዬ ነው። እሺ።
ሀሳቤን እኔ ልጨርስ። አልሰለቻቸውም። ሁላችሁም አልሰለቸንም እያላችሁ ጻፉለት ከስር። Okay። እና ቆይ please ወንድማችን
ወንጌል ብንወያይ ጥያቄ አለኝ ብዬ ነው። ዲያቆን
ቆይ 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 ቆይ፣ ሁላችንም እንቸኩላለን። የተወሰኑ ሰዓቶችን ይታገሱ ወንድማችን።
አንተ
ወንድማችን please።
ማነው ፈለገ አትናቴዎስ ነው የሚለው?
ከስር ያሉ ሰዎች ያው አልሰለቸንም እያሉ ነው። Please ወንድማችን።
ዲያቆን ነህ አንተ ወይ?
ቆይ አንድ ጊዜ please፣ አንድ ጊዜ ልጨርስ።
እስካሁን ጠየቀኝና ደግሞ እኔ ልጠይቅህ።
ቆይ አልጨረስኩኝም እኔ።
የጠየቀኝን መለስኩ፣ ደግሞ እኔ ልጠይቅህ።
እኔ አልጨረስኩኝም።
ለአንድ አድርገው ችግር የለውም። እሺ።
አልጨረስኩም። እሺ ወንድማችን።
በአንድ በ2 ደቂቃ ብጨርስ ጥሩ ነው የምልህ።
ወንድማችን no ደቂቃ
ሌሎቹ ባይሰለቹ እኔ ሰለቸው ይበጣል።
ደቂቃ አንተ አትስጠኝ። የሰለቸው ሰው ይወጣል ከ live። ፈለገ አትናቴዎስ ሲናገር በጣም ብዙ ሰው በፍቅር ስለሆነ የሚሰማው የተወሰኑ ሰዓቶችን
ሰብክ ወዴት ንቅንቅ አለ።
ወንድማችን ስብከት አይደለም የተናገርኩት፣ ምንም አይነት ትምህርት አላነሳሁኝም። እኔ አሁን እያወራሁ ያለሁት በሐሰት ቤተክርስቲያኒቱን ስም እንትን ሊሉ የሚችሉ ነገሮች ስትናገር ስለነበር እኔ ደግሞ የቤተክርስቲያን አምባሳደር ስለሆንኩ በሚገባ ስለ ቤተክርስቲያን ይናገራሉ። Okay, so please ከዚህ በኋላ mic ን አትክፈተው እሺ። በቻልከው አቅም አንተ ስትናገር የተናገርካቸው ንግግሮች በአጠቃላይ ትክክል ሆኖ አይደለም። እኛና እዚህ ከስር ያሉ ሰዎች በአጠቃላይ አደመጡ።
እሺ፣ አንድ ደቂቃ ውስጥ አጠናቀው።
በፍጹም።
ከዛ ውጭ ግን በቃ
አንድ ደቂቃ 2 ደቂቃ ሊሆን ይችላል፣ 4 ደቂቃ፣ 7 ደቂቃ ሊሆን ይችላል።
ወይ ስለ ወንጌል እንወያይ እንጠያየቅ አይሻልም?
እስክጨርስ ጸጥ
ስለ ወንጌል እንወያይ። አንተንም ዲያቆን መሆንክን ልፈትንህ እስኪ ይለይልን። ምክንያቱም አንተ ዲያቆን ነኝ ብለሃል፣ እኔ ደግሞ ካላይደለም ችግር አለ
እስክጨርስ please ጸጥ በልና አዳምጠኝ። እኔ ያለው እስክጨርስ please ጸጥ በልና አዳምጠኝ።
እና አለዛ defamation ስም ማጥፋቱ ምኑ አይጠቅምም፣ ሰው ይታዘባል ብዬ ነው። እና ሰው ስለሚታዘብ እዚሁ በቃ እንጠያየቅ፣ ምን ችግር አለው? አሁን ጊዜ መግደል ነው የሚሆነው ዝም ብሎ ስም ማጥፋቱ ምናምኑ እና ከዛ የተነሳ ነው በፍቅር ነው የምጠይቅህ። ቀጥል ወንድማችን፣ በአንድ ደቂቃ ውስጥ ብጨርሰው ጥሩ ነው፣ ለአንተም ሰው እንዳይሰለች።
እሺ፣ ጥላቻ እንዳልሆነ እረዳለሁ። ይኸው አልሰለቸንም እያሉ እኮ ነው። ከስር comment section ኑን በደንብ ያነበብከው እንደሆነ ተስፋ አደርጋለሁ። ሁሉም ሰው አልሰለቸንም እያለ ነው። ከ3700 ሰዎች ውስጥ አንተ ብቻ መሰላቸት ነው ትንሽ ግር የሚለው። Anyways በፍቅር ስለጠየቀኝ አመሰግናለሁ።
አይ እሱ እንኳን አይመስለኝም።
እሺ ችግር የለውም። እሺ anyways ልጨርስ። እኔ ቅድም ደቂቃን ያልሰጠውክም ወንድማችን ይሄን ያክል ደቂቃ ተጠቀም፣ ከዚህ ደቂቃ እንዳታልፍ አላልኩም። አንተ ራስህ በቃኝ ስትል ነው mic ን የዘጋው። ፈለገም በቃኝ ሲል ያቆማል። እሺ እንዲህ ስል ሺህ ዓመት ያወራል ማለት አይደለም። እና please ጣልቃ አትግባ። አሁን ሳንፈልግ ሰዓት አስረዘምክ። Okay so ወንድማችን
ሰማንህ እንደር ወንድማችን እየሰማንህ እንደር እንደው እየሰማችሁኝ ተኙ ነው የምትለው።
Please እባክህ። Please እባክህ እባክህ please እባክህ እግዚአብሔር ያክብርልኝ። አመሰግናለሁ። እሺ ከአንተ የከፋ ነገሮችን አልናገርም። Please በፍቅር አዳምጠኝ። እሺ ወንድማችን የጠየቅነው ተወዳጆች ምንድን ነበረ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ ሲል ስለሰማ ነው ማስረጃ ነበር የጠየቅነው። ሰው የነገረ ሌላኛው ነገር ደግሞ ምንድን ነው? የሁለት ጳጳሳት ዘመድ ነኝ የሚል ሀሳብን ነው። የኔ ተወዳጆች ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በነገራችን ላይ እንዲህ አይነቱ ነገር ድንቅ አይደለም። ለእኛ ድንቁ ክርስቶስ ነው። ይሰማል። በደንብ አዳምጡን። ለእኛ ድንቁ ለእኛ እጅግ በጣም አስደናቂው ነገር ክርስቶስ ነው። የክርስቶስም ነገር ብቻ ነው የሚያስደንቀን። ከዛ ውጪ ሰው ሰው ነው። ሁሉም ነገር ኃላፊ ነው ብለን ነው በነገራችን ላይ የምናምነው። ሁሉም ነገር ንብረቱም፣ ሰውም፣ ገንዘቡም፣ ዓለሙም ሁሉም ነገር ኃላፊ ነው። የማያልፍ የምንደነቅበት አንድ ነገር ብቻ አለን። እርሱም ደግሞ ኢየሱስ ነው። አለቀ። አርዮስ ሊቀ ጳጳስ ነበር። ሊቀ ጳጳስ ወንድማችን ሁለት ጳጳሳት ዘመዶች አሉኝ ያለው አርዮስ ጳጳስ ነበር፣ ሊቀ ጳጳስ ነበር። ካደ። Okay እስካደ። Even ሳጥናኤል መልአክ ነበረ። ሳጥናኤል ከመካዱ በፊት መልአክ ነበረ እና ነበሩ ተብሎ መውደቅ ለእኛ ምንም የሚያስደንቀን ነገር አይደለም። ሰዎች ነበሩ፣ ከዛ ወደቁ፣ ለእኛ ጉዳያችን አይደለም። ብቻ ግን ለነዛ ለወደቁ ሰዎች ሁልጊዜ በፍቅር የምንናገረው ነገር ምንድን ነው? መውደቅ አዳማዊ ነው። ከወደቁበት አለመነሳት አጋንንታዊ ነው። ስለዚህ please ንስሐ ግቡ ብለን ግን በፍቅር ቃል እንጠራቸዋለን። እና ይሄ አሁንም ያለፈበት mood ነው፣ ያለፈበት አይነት አነጋገር ነው። ማስረጃ አምጡ ስትባሉ የካህን ዘመድ ነኝ፣ አባትና እናቴ የካህናት ቤተሰቦች ናቸው፣ አባቴ ቄስ ነው፣ አጎቴ መሪጌታ ነው፣ የኔ ዘመድ ጳጳስ ነው። እሱ ነገር አብቅቷል። ጳጳሱ ጳጳስነቱ ለራሱ እንጂ ለእናንተ አይደለም። ካህኑም ክህነቱ ለራሱ እንጂ ለእናንተ አይደለም። ስለዚህ እናንተ ስለተጠየቃችሁት ማስረጃ ብቻ አምጡ ምላሽ። እሺ፣ ሌላው ጊዜ እንደዛ ነው የሚደረገው። ሌላው ቤቱ ገፊ ነው የሚል ሀሳብ ብቻ ተናግረዋል። እሱ ላይ የተወሰኑ ነገሮችን ብቻ ልናገርና ይብቃኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የተመሰገነ ይሁን ማንንም ገፍታ አታውቅም። በጣም ደስ ይላል። ወንድማችን ቤቱ ገፊ ነው፣ ቤቱ ገፊ ነው የሚል ሀሳብን ደጋግሞ ተናግሯል። ቤተክርስቲያናችን ገፊ አይደለችም። በጣም የሚደንቃችሁ ነገር እንዲህ ብለው ተናግረዋል ያላቸው እንኳን
ወንድማችን በጣም እየሰለቸኝ ነው፣ በጣም ሰለቸኝና ፓስተር ሶፊን በመፍራት
እስክጨርስ አዳምጠኝና ከዛ ታርመኛለህ እኮ።
እኔ ሰልችቶኛል በእውነት ወንጌልን እንዳንሰራ ነው።
እስክጨርስ በቃ የተወሰነ ይኸውልህ ወንድማችን
ምንም ውሃ የዲዮስቆሮስን ሰራዊት በልልኝ
እስክጨርስ እባክህን
እስኪ የቅዳሴ ዲዮስቆሮስን ሰራዊት በልልኝ ብለሃልና እስኪ ሰራዊቱን በልልኝ አይ አንተ ጠየቅ ደግሞ አንተን ከጠየቅ እኔ በ confidence
እባክህን እባክህን ብቻ። አዳምጠኝ please። አንተ እኮ ስታወራ እኔ እኮ ጣልቃ ገብቼ አልረበሽኩኝም።
አይ እንዴ በጣም አደርክና ዋልክና ለዛ ብዬ እኮ ነውና ዲዮስቆሮስን በልልኝ፣ ሰራዊቱን በልልኝ እስኪ ቅዳሴ ዲዮስቆሮስን አንተ ዲያቆን ከሆንክ።
ምንም በነገራችን ላይ እኔ አልችልም እኔ የምፈልገውን ነገር ልናገር።
እንግዳ ለምን ዲያቆን ነኝ ለምን ዲያቆን ነኝ አልክ ታዲያ? የማታውቅ ከሆነ
ቆይ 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 እንደ አንተ የእንጀራ ጉዳይ ሆኖብኝ
ነው እንዴ? አይ የማታ ተማሪ ትመስለኛለህ።
ቆይ please አንድ ጊዜ እሺ።
ነው የማህበረ ቅዱሳን ዲያቆን ነህ? የማህበረ ቅዱሳን ዲያቆን ነህ?
ፈለገ አትናቴዎስ ዲያቆን አይደለም፣ ችግር የለም። እርሰው ፈለገ አትናቴዎስ ማህበረ ቅዱሳን
ካላደለህማ
ቆይ የምናገራትን ነገር
እንደሱ ካመንክ በጣም ደስ ይላል ማመንህ። እኛም እሱን ነው የምንለው።
ወንድሜ ኧረ please እባክህን፣ እንዲህ አይነቱ ነገር እኮ ሰዎችን አያንጽም።
መሬት ላይ አይ አንተ በጣም እኔ በጣም ታገስኩህና ወዳጄ ማን ነው ስምህ?
አይደለም። እሺ ከስሜታዊነት ራቅ
ምናምን ብለሃልና ይኸውልህ አንደኛ እኔ ካህን ነኝ፣ ለካህን ክብር ይኖርህ።
ካህን አይደል?
አንተ ዲያቆን ነህ። ዲያቆን ደግሞ የቄስ ተላላኪ ነው። የካህን ተላላኪ ነው ዲያቆን። ሲጀመርም ዲያቆን አይደለሁም ብለሃል እና እኔ በጣም በ confidence ነው የማወራው።
እሺ Okay ፓስተር፣
እስኪ ቅዳሴ አንተ ዲያቆን ከሆንክ የቲክቶክ ዲያቆን ካልሆንክ ቅዳሴ ዲዮስቆሮስን ሰራዊት በልልኝ። በቃ ይለይልህ።
ከይቅርታ ጋር mic ኡን ሲናገር mute አድርገው፣ ካልሆነ እኔ ራሴ ቤት
ቅዳሴ ዲዮስቆሮስን ዝም ብለህ በቃ ማጭበርበር እንደዚህ ነፍሳትን ማታለል አይቻልም።
ካልሆነ እኔ ራሴ ቤት
ወንድማችን በቃ እንደዛ ነው።
Mute አድርገው።
ታገስ አልችልም። ፓስተር ሶፊ ቀጥል።
አንድ ጊዜ ሊቀ ታገሱና ጨርሻለሁ ብሏል ዲያቆን ፈለገ ሲጀምር።
Mute አስደርገው ቶሎ በል። ፓስተር ቆይ የተወሰኑ ሀሳቦችን ተናግሬ እስክጨርስ እንደ ህፃን ልጅ እኔ ወርጄ ማውራት አልችልም። በነገራችን ላይ ከይቅርታ ጋር ሰው እንደ ህፃን ልጅ ሳናወራ
አንተ ከኔ ብታንስ እንጂ አትበልጥም ወዳጃችን። እና እንደው ለአንደበትህ ለከት ቢኖርህ ጥሩ ነው።
እኮ ችግር የለውም እኔ አንሳለሁ፣ ችግር የለውም።
ዲያቆን by the way ትልቅ ስልጣነ ክህነት አይደለም፣ የቄስ ተላላኪ የካህን ተላላኪ ማለት ነው። ሌላ ምንም የተለየ ነገር
አማራጭ ከሌለ እኔ ላይ ብልክፈት።
እባክዎት ሊቀና እንዴ።
አዎ እንደዛ ይሻላል። ስሜቴነት ለክርስትና ጸር ነው እና ስሜቴ ሳልሆን እናውራ። አሁን እኔ እዚህ ጋር የመጣሁት ይሄንን ሰው personally ልዘልፈው አይደለም፣ እግዚአብሔር በሚያውቀው እዚህ ጋር የመጣሁት ስለ ቤተ ክርስቲያን ስለሚያገባኝ ነው። ስለዚህ የሆኑ ነገሮችን ስናወራ ሰዎች ጋር ትምክህት ማንንም አልጠቀመም። ሰይጣንም የወደቀው በትምክህት ነው። አንተ ያነስክ ነህ፣ አንተ ደግሞ እኔ ደግሞ እችላለሁ ምናምን። Guys፣ ይሄ ነገር አይሰራም። Please።
ኧረ እኔ አላልኩም።
ፈለገ ትንሽ ነው ፈለገ አይ
ወንድማችን አሁን እንዲህ አይነት
1 ደቂቃ 2 ደቂቃ ስጡትና ሊቀ፣ ከዛ ደግሞ እርሶ እንደ ልብ ከፍቶ ያወራል።
ደቂቃ ስጠን፣ ችግር የለውም። በደቂቃ ይሁን። እሺ።
ልጨርስ።
ይዣለሁ ሊቀ።
ባለችኝ ደቂቃ የተወሰኑ ነገሮችን ልናገር። የኔ ተወዳጆች፣ ትምክህት by the way ሰይጣንን ከክብሩ የጣለው ትምክህት ነው። ትምክህት አዙራ ፈጥፍጣ ትጥላለች እንጂ ማንንም ከፍ ከፍ አታደርግም። ሰዎች ከፍ የሚሉት ራስ ዝቅ በማድረግ ነው። So please ትከሻ ለትከሻ ለመለካካት አትቸኩልሽ ወንድማችን፣ እኛ የጠየቅንህ የቤተ ክህነት ማስረጃ እንዳለ አሳየን። Okay፣ እሱ አላሳየህንም። ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በኋላ ካንተ ጋር የምኖረው ነገር አይኖርም። እንደ ማንኛውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ እንዳለ ሰው ግን አይተን እናወራለን። ያቋረጥኳት ሀሳብ ላይ ልቀጥል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት የሚል ሀሳብን ሲናገር ነበር እና ለዚህ ደግሞ mention ሲያደርጋቸው የነበሩት አባት አቡነ ገብርኤል ናቸው። በረከታቸው ይደርብን። ብፁዕ አባታችን አቡነ ገብርኤል ስንኳ ለተናገሩት ንግግር ተጸጽተው ይቅርታ ጠይቀው ወደ ቅድስት ቤተክርስቲያን፣ ሲጀመር በነገራችን ያልተወገዙም ተወግዟል ምናምን የሚል ነገርን ሲናገር ነበረ ወንድማችን። እና በጣም የሚገርማቸው ነገር የተናገሩት ንግግር ስህተት እንደሆነ አምነው ቅድስት ቤተክርስቲያናቸው
ኧረ እንደው አላልኩም። እባክህ ፓስተር ሶፊ፣ እንደው ይሄ ልክ አይደለም። በእውነት ያላልኩትን
እኮ የእርሱ ሰዓት ላይ የእርሱ ሰዓት ላይ አልተናገርኩም አላልኩም
ከዚህ በኋላ ሶፊ ከዚህ በኋላ ይቅርታ፣ እኔ ማንንም ሰው አይደል፣ እዚህ ውስጥ ያለው 4000 ምናምን ሰው በአጠቃላይ ስለ እውነት እኔም ብሎ ነው የመጣው። ስለዚህ ማንንም አልለማመጥም። የራሴን ቤት ከፍቼ እሱ እዚህ ጋር ይስማኝ አይስማኝ doesn't matter፣ ለእኔ ግድ የለኝም። Live ከፍቼ የራሴን ሀሳብ መናገር እችላለሁ። እዚህ ጋር በፍቅር የምናወራ ከሆነ ግን እንድናወራ ነው። እሺ። ከዛ በመቀጠል ደግሞ ደግሜ እንዳልኩት ህፃን ልጅ በሚያወራው አይነት tone please አታወሩ። ይሄ 4000 ሰው ማለት ቀላል ሰው አይደለም። በነገራችን ላይ ቁጥሩ በጣም ከባድ ነው። ስለዚህ ሰዎች ላይ ፍሬ እንድናፈራ ፍሬ ያለው ሰው አይነት ተናጋሪ ሆናችሁ ቅረቡ። 10 ጊዜ mic በከፈታችሁ ቁጥር አረ please፣ አረ please እየተባባልን ሽሩሩ አንባባል። Okay, so ቤተክርስቲያኒቱ ገፊ ናት ላልከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንንም ሰው personally ገፍታ አታውቅም። ማንንም ሰው። ብዙ ሰዎች ግን ተገፍተናል ብለው ተናግረው ያውቃሉ። ሰርቀው በገንዘብ ዙሪያ በፍርድ ቤት የተከሰሱ፣ በምንፍቅና የተያዙ፣ ከስርዓተ ቤተክርስቲያን ውጪ ደግሞ ስጋዊ የሆነ ፍላጎታቸውን ሲያሟሉ የነበሩ ሰዎች ወንጀላቸውን ለመደበቅ የእንዲህ አይነት ነገር እኛ ላይ ደረሰው ቤተክርስቲያኒቱ ገፊ ስለሆነች ነው የሚል ሀሳብን ሲናገሩ በተደጋጋሚ ሰምተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፍታ ከገደል የምትጥለው የክደት ትምህርት ነው። ትላንትም የክደት ትምህርቶችን ገፍታ ስትጥል ነበር። ዛሬም የክደት ትምህርቶችን ገፍታ ትጥላለች። ነገም ከነገ ወዲያ የክደት ትምህርቶችን ገፍታ ትጥላለች። ቤተክርስቲያናችን ገፊ አይደለችም። ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ገብርኤል please ከዚህ በኋላ አትበሉ። እሳቸው ስንኳ ቤተክርስቲያናቸው ስለምትበልጥባቸው፣ የትኛዋ ቤተክርስቲያን? ክርስቶስ በደሙ የመሰረታት ይህ ቅድስት ቤተክርስቲያናቸው ስለምትበልጥባቸው የተናገርኩት ነገር ስህተት ነው ብለው ቤተክርስቲያናቸውን ይቅርታ ጠይቀዋል። ሰው ከዚህ በኋላ ላለው ሁላችሁም ኦርቶዶክሲያን ግራ እንዳትጋቡ። እዚህ ጋር ያለው ወንድማችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አይደለም። በሙያው ተገኝቶ አገልግሎ አያውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ የለውም።
የምታወራውን ማወቅ አለብህ። አንደኛ ደቂቃ አልቋል።
እስክጨርስ
ደቂቃ አልቋል። አይ ዝም ብለህ አታወራም። አንደኛ አንተ ዲያቆን አይደለም፣ ዲያቆን አይደለም፣ የቲክቶክ ዲያቆን ነህ።
እስክጨርስ አዳምጠኝ።
አስረግጬ ነው የምነግርህ።
ሁላችሁም Live ከፍታለሁ።
እስኪ ቅዳሴ ዲዮስቆሮስን በል፣ ሰራዊተ እስኪ ሰራዊቱን በልኝ የዲዮስቆሮስን ቅዳሴ። የለም አየው፣ በቃ ይኸውላችሁ ጎበዝ፣ እነዚህ የቲክቶክ ዶስ ሊቃነ ጳጳሳት የመሬት
ስለሄደ ስለሌለ በሌለበት ያው በሱ ጉዳይ
እኔ አንተን አክብሬ ነው እኮ ፓስተር ሶፊ፣ አክብሬ አድማጮችንም አክብሬ ለወንጌልም እንግዲህ በትህትና ነው ሳወራ የነበረው። ግን ሙሉ ከገባ ጀምሮ እንግዲህ ስለ እግዚአብሔር ቃል እንነጋገር፣ ስለ ወንጌል እንናገር ብለው ይሻላል ስም ማጥፋት ምናምን ነው እና እውነት ደግሞ በስም ማጥፋት የሚሸሸግ አይደለም። የክርስቶስ ወንጌል መንግስት የጽድቅ ቃል ነው። በሐሰት ብደልለው ምንም ሊቀየር የሚችል ነገር የለም እና ሰውም ደግሞ አድማጮች ይገምታሉ፣ ያያሉ። ዝም ብሎ ብዙ የተማሩ ምሁራን እኮ አሉ ከታች ከኛ የተሻሉ ሰዎች እና እንደው አጽማያንንም ማሳነስ ነው ወንድማችን ስለሄደ እንግዲህ አንተ ካልከኝ ልተወው፣ ግን ብዙ ማለት የምፈልገው ነገር ነበረ። ያው በውስጥ እንናገራለን። ፓስተር ሶፊ ከአንተ ጋር ችግር የለውም።
አይ ስለ ምንም ችግር የለውም፣ ማውራቱም አይጠቅምም። እንግዲህ ሀሳብ ያለው ክርስቶፈርስ እሺ ያለ ይባለው። እንዴት አላችሁ? እንዴት አመሻችሁ? ሁላችሁንም ሰላም እላለሁ። ፍኖተም ሀሳብ ካለ መስጠት ትችላለህ እና እንደዛ እያለን እንቀጥላለን፣ እንነጋገራለን፣ እንወያያለን። እንግዲህ እንዴት አመሻችሁ እና በብዙ እንሄዳለን። ክርስቶፈር እንዴት አለ?
እንግዲህ ሀሳብ ካለ ሊቀ መወያየት ይፈልጋሉ፣ መወያየት ይቻላል። የተለያዩ ሀሳቦች አንስተን።
ለእናንተ ይሁን። እንዴት አላችሁ? ፓስተር ሶፊ እንዴት ነህ?
ጤና ይስጥልኝ። ሰላም ወዬ፣ ጤና ይስጥልኝ። ሰላም ብያለሁ።
እግዚአብሔር ይመስገን። ሰላም ሰላም።
አለን፣ እግዚአብሔር ይመስገን።
እሺ፣ ከላይ ያለው ወንድም ዛሬም ኦርቶዶክስ ነኝ ብሎ ነው እንዴ ፓስተር?
እንደው ከፈቀድክልኝ ፓስተር ሶፊ ቅድም ያነሳቸው ሀሳቦች ላይ የሆነ የምሰጠው አለ። ያው ጋሼ እንግዲህ ሄደዋል፣ አላነሳቸውም። እንግዲህ ያው እንደምታውቀው መንበረ
አይ ቆይ ወንድማችን ቆይ አንዴ፣ ዛሬም ኦርቶዶክስ ነኝ ብለህ ነው?
በአካሉ የሚመራ፣ በብፁዕ ቅዱስ አካሉ የሚመራ ወእጨጌ ዘመንበረ ቲክቶክ ሲኖዶስ አለና እንደምታውቀው የቤተ ክርስቲያናችንን ትምህርትም መሬት ያለችውን ትምህርት አያስተምሩም።
ይሰማል? ያዳምጥ። ኧረ ስማ እባክህ፣ ዝም ብለህ ነው የምታወራው?
ብዙ እኔንና እኔን መሰል ሊቃውንት እየተቃወምን ነው። ለምሳሌ እነ ቄስ ዲበኩሉን ማንሳት ይቻላል።
እየሰማህ ነው?
ሌሎቹም እና ከቤተ ክርስቲያን ትምህርት ውጭ ሆነው ነው
እየሰማህ ነው?
ቆይ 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 ሶፊ።
የሚያስተምሩት።
እየሰማህ ነው?
ስለዚህ ክርስቶስ ይማልዳል ይላሉ።
ኧረ ዝም ብሎ ነው የሚያወራው ሶፊ።
እና ስለዚህ አሁን ምንድነው ቀደም ቀደም የሚባለው? አንድ የገባኝ ነገር ግን አለ ፓስተር ሶፊ ከይቅርታ ጋር እውነት ወንጌል እየሰበኩ እንደሆነ
ስማ ወንድም ይሰማሃል?
Please፣ የቤቱ ባለቤት ሶፊ ነው።
የተረዳሁት በዚህ ጫጫታና ወንድማችን ቤታችን ከፍች Please።
ቆይ ቆይ ሊቀ ሊቀ ቆይ አንዴ።
ኧረ እየሰማ እባክህ።
የቤቱ ባለቤት ሶፊ ነው። ሶፊ ለሁሉም እድል ስጥ።
Please ሀሳቤን ልጨርስ።
በሰጣችሁ እድል አውሩ። ቤቱን አክብሩ please።
እየሰማህ ወዳጅ ሶስት ሺህ ምናምን ህዝብ ፊት ዝም ብሎ አይወራም።
እያወራሁ መሀል ላይ አትግባ። ማነው ወዳጃችን ከታች ያለው ሌላ ተተኪ ግር ብላችሁ ግን ለምንድን ነው የምትገቡት?
አዎ አዳምጥ። ቆይ እባክህ በትዕቢት ተሞልተህ ነው የተኮፍሰ እያወራህ ያለው።
እኔ ባለሁበት ቦታ በጣም በተደጋጋሚ ብዙ ቤት ትገባላችሁ ግር ብላችሁ።
ምንም እኮ እንትን የምትለው ነገር የለም።
ይሄ ነገር እውነትም የሆነ ነገር የሐሰት ትምህርት እያፈረስኩ ነው ማለት ነው።
እየሰማህ ነው ወዳጄ?
አሁን ነው የገባኝ እና
እየሰማህ ነው?
ወይኔ
በእርግጥም ያው ሰንበት ተማሪዎችም ስለሆናችሁ
ጆሮ ያላቸው አይመስለኝም እኚህ ሰው።
አይሰማም እንዴ ሰውዬው? ሶፊ ለምን አታስቆም?
ተራ በተራ እናውራ።
ቆይ አንድ ጊዜ ለምን ተግባብታችሁ መነጋገር እኔ እኮ በመሀል የማልገባው ትልልቅ ሰዎች መካከል ራሱ መሀል መግባት ልክ አይደለም ብዬ ስለማምን ነው እንጂ እኔ እንደውም
ሶፊዬ ትልቅ ሰው አልከው።
ሶፊ እስቲ ቆይ አንዴ እስቲ ላውራ አንዴ ወንድም አለም ወይም አባትም ከሆነ አላውቅም። ዛሬም ኦርቶዶክስ ነኝ ብሎ ነው እንዴ?
ሳልጨርስ በመሀል ነው የገባው ፓስተር ሶፊ ሀሳቤን ልጨርስ።
ኦርቶዶክስ ነኝ ብሎ ነው ዛሬም ሶፊ?
ከዛ በኋላ
ቆይ mute አድርግ እባክህ አንተም እያወራህ አይደለም።
አዎ የኦርቶዶክስ ካህን ነኝ ብለዋል እሳቸው። ግን ቆይ መዝሙርንም ላስገባ።
ወይ
Okay። አይ ለማንኛውም
በቃ
ትምህርት ላይ ለምን
የምትሰሙን እዚህ ጋር
ያውራና ቀጥዬ አወራለሁ።
ትምህርት ላይ አይሻልም?
የምትሰሙን እህት ወንድሞች እሺ፣ አንዴ አንዴ አጭር በጣም አጭር ፓስተር እዚህ ጋር የምትሰሙን እህት ወንድሞች
እሱ ነው የሚሻለው። ትምህርት ላይ ብንነጋገር ይሻላል።
አዎ ትምህርት ላይ ቢሆን
ቤተክርስቲያንን ሆዳቸውን
አሁን ልጁም ስለሌለ
ወንጌል እናውራ።
ብዙ ሆዳሞች አሉ።
ትክክል ያ ለወንጌል
ወንጌል እናውራ።
አንዱ ይሄ ወንድም ነው።
ልጁም ስለሌለ እሱ በሌለበት
ስሙን ከተዋህዶ
ለወንጌል እናውራ።
ማውራትም ጥሩ አይደለም።
መሪ ብሎ መጣ እንጂ ምንም የሚያውቀው ነገር የለም። ቤተክርስቲያንን አያውቃትም።
ወንጌል እናውራ።
እና mute አድርግ ቆይ እባክህ።
ወንጌል እንወያይ። ክርስቶፎር እኔ እናንተ አሁን ስም ማጥፋቱን ወንድማችሁ አልቻላችሁም እና ብዙ ጊዜ እስኪ ስለ ወንጌል እውነት እንጠያየቅ።
እና ክርስቲያን አይደለም ሰውየው። በምን ለካ ነው? በትምህርቱ ከአሁን በፊት በደንብ አድርገን ተነጋግረን እናውቃለን። የቤተክርስቲያን ትምህርት የትኛውንም ትምህርት አይቀበልም።
እኔም ልጠይቅህ አንተም ጠይቀኝ።
የሚቀበለው ትምህርት የለም። ሁሉም ያለ መናፍቅ ነው።
መደራረቡ ትክክል አይመስለኝም
እንዳሰሙት
ጋሼ።
እና ለምንድን ነው
ስለ የትኛው ወንጌል ልቄ
ትምህርት ላይ እንነጋገርና
ገብቷል ወዳጄ?
ቆይ ስለ የትኛው ወንጌል ነው? አሁን ቅድም እኮ ስጋዊ ነገር ነው አጠቃላይ ያነሳኸው
ወንደሰን ትምህርት ላይ
ሲጨርሱ አወራለሁኝ።
ቅድም ማለት
ፓስተር ሶፊ አንተን ስለማከብር ፓስተር ሶፊ እነሱ ሲጨርሱ አወራለሁ።
እሺ ትምህርት ላይ እናውራና እንነጋገር።
ይኸው mute አድርጌያለሁ።
ትምህርት መዝሙርም መዝሙር ያሬድም መጥተዋል።
ስለዚህ ይኸውልህ ፓስተር ሶፊ አንተ ጋር አንዲት መልእክት ብቻ አንተን ይቅርታ አድርግልኝና በጣም ይቅርታ እሺ ወንድሜ።
ትምህርት ላይ እናውራ።
አዎ ምንድነው መሰለህ የቤተክርስቲያንን ትምህርት ሳይዙ ድምጻቸውን አለስልሰው እንደዚህ ወንድም ልክ መጥተው ኦርቶዶክስ ነኝ የሚሉ ሰዎችን አንተንም ስለምናከብርና ስለምንወድህ እንደዚህ አይነት ሰዎችን ባታስተናግድ ደስ ይለኛል። ራሳቸውን ገልጠው ይምጡ።
አይ ክርስቶፎር
በቃ ፕሮቴስታንት ከሆኑ ፕሮቴስታንት ላይ ነው ይምጡ።
እኔ ሰዎችን ሁሉ እኔ ሰዎችን ሁሉ ይሄ የኔ አቋም ነው።
ምን አልከኝ?
ሰዎችን ሁሉ አስተናግዳለሁ። ግን ደግሞ ልክ አይደለም ውሸት ነው ደግሞ ስትሉ ደግሞ የቤተክርስቲያኗ ልጆች ነን ስትሉ ደግሞ መታችሁ ስትናገሩ እናንተንም አስተናግዳለሁ። ሰው ነኝ ያለውን ነገር እዚህ መነጋገር መወያየት ይቻላል እንጂ እኔ የሀሳብ ልዩነቶችን በመቀበል ነው ማምነው። ይሄ ደግሞ የኔ አቋም ስለሆነ ግን ምኑን መሰለህ እኔ የማልፈልገው የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚሳደብ፣ ፕሮቴስታንት የሚሳደብ፣ ሙስሊሙን የሚሳደብ ሰው አልፈልግም።
አዎ ግን ይኸውልህ ሶፊ
ስድቦችንም አልታገስም። መወያየት ይቻላል፣ መነጋገር ይቻላል። አንድ ሰው የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህን ነኝ ሲል ካህን አይደለህም ሲል ደግሞ መጥቶ የሚጠይቀው ሰው ጋር መወያየት ይችላል እንጂ እኔ በማላውቀው ጉዳይ ላይ መጥቶ የኢትዮጵያ ወንጌል አማኞች ወይ ፕሮቴስታንት አገልጋይ ነኝ ሰው ሲለኝ አገልጋይ አይደለህም አይደለሁም፣ እንዴት ነው አገልጋይነት ብዬ ጠይቃለሁ። ከዚህ በፊትም እንደማደርገው የምታውቁ ታውቁታላችሁ። ስለዚህ ከዛ አንጻር ነው። Anyways እንደሱ ሀሳቡ አዎ።
አይ ምን መሰለህ ሶፊ፣ አዎ ምንድነው መሰለህ እኔ አሁን ለመጀመሪያ ጊዜ ምናምን ቢሆን ማናችንም በማንም ላይ አንፈርድም። እኔ ቤትም መጥቶ ለምሳሌ ከሙሉ ወንጌል ነኝ ከመካነ ኢየሱስ ነኝ ብሎ አንድ ሰው ቢመጣ እና የቸርቿን ትምህርት ግን የማላውቅ ቢሆንና ምናልባት የሆነ እንትን ለማለት ቢፈልግ ሊሸውደኝ ይችላል ሌላ ጊዜ ግን አንዴ አንዴ አስጨርሰኝ ሶፊ።
እኮ። ታዲያ እስካሁን እኮ በትምህርት አሁን ሊቀ ተዋህዶ ጋር ትምህርት ተነጋገሩና እሺ፣ በትምህርት ተወያዩና ልክ አሁን ቅድም መዝሙር እንዳነሳው ቆንጆ ቁልፍ ስለሆነ በትምህርት ተወያይታችሁ በትምህርት
አጭር ነገር ነው የማወራው። አስጨርሰኝ። እሺ፣ አንዴ አስጨርሰኝና ችግር የለውም። አንዴ አስጨርሰኝ ቆይ ሶፊ አስጨርሰኝ ከአሁን በፊት በተደጋጋሚ ቆይ እባክህ mute አስወራኝ እባክህ።
ፓስተር ሶፊ መዝሙረ ያሬድ ገብቷል። በነገራችን ላይ በጣም ጥሩ ወንድማችን ነው። በጣም ጥሩ ወንድማችን ስነ ምግባር ያለው ነው።
mute አድርግ በል ዝም ብለህ እዚህ ጋር እንትን አትበል።
የተሻለ ነው ከዚህ ከነዚህ እና ego ውን ተወው ወንድሜ ክርስቶፎር፣ ego አይጠቅምም።
አስወራኝ please። አታውቀውም መዝሙር ያሬድ mute አድርግ አስወራኝ እባክህ። አስወራኝ አስወራኝ።
Emotion ህን ወደ ጎን አድርገውና ወንጌልም እንደዛ ስላለ አይደለ።
Mute አድርግ ላውራበት።
ይኸውልህ ግድ የለህም ስማኝ፣ ግድ የለህም አመት አላወራም።
Mute አድርግ።
ስም ማጥፋቱ እኮ ምን ሰው እኮ ይገምትሃል ወንድሜ።
Mute አድርግ።
እየለመንኩ ነው። እኔ በትህትና እያወራሁ ነው።
ምንም ስም ማጥፋት አይደለም።
አንተ መጠን አንድ ካህንን በዚህ መንገድ ማውራት ልክ አይደለም።
Mute አድርግ። ይኸው አየህ፣ Mute አድርግ።
By the way እንደ አላዋዲው እንደ ፍትሐ ነገሥቱ ከሄደ
አስወራኝ። Mute አድርግ። አስወራኝ። Mute አድርግ።
ክርስቶፈር እኛንም አክብሩን። ከታችን ብዙ ሰው ነው ያለው።
እኔ በጣም እኮ የሚያሳዝነው በነገርህ ላይ አንዴ ክርስቲያን እባክህ አትረብሽ።
በተራው
እና ማሳሰቢያ የምሰጠው ፓስተር ሶፊ መዝሙረ ያሬድ አለ
አይ አንተ ነህ እየረበሽክ ያለው ክርስቶፈር።
ክርስቶፎርስ እውነት ለመናገር
እና በጣም ጥሩ ወንድማችን ስለሆነ
እኔ አሁን ሶፊን ነው እያወራ ያሉት። ማን ጠራችሁ እናንተ?
አንዴ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
ሁለታችሁ ማን ጠራችሁ? ሶፊ አንተን እኮ ነው እያወራ ያለሁት አይደል እንዴ?
እሺ ቆይ ክርስቶፎሮስ፣ እኔ እድል ስለሰጠው ስለማከብር የእውነት ሌሎቹ እንቃለው ማለት ሳይሆን ከኋላ ገብተህ እንድታወራ እድል የሰጠው አክብረን ነው ማለት ነው። ስለዚህ ከዚህ በፊት እኔ ጋር ስለምትመጣ ቤተሰብ ስለሆንን ከሌሎቹ ቅድሚያ እንጂ ጅማ ሜካፕ አላወራችም፣ ፍኖተ ተዋህዶ አላወራም፣ አስፋው አላወራም፣ ክርስቲያን አላወራም። ከአንተ በፊት የገቡ ሰዎች ናቸው። ነገር ግን ስታወራ ከፍተህ ስታወራ እንደ መርህ ማስቆም ነበረብኝ። ግን እሺ ብዬ እንድታወራ ስንፈቅድልህ ደግሞ በእንደዛ አይነት ቢሆን ጥሩ ስለሆነ
ነው እኮ ሶፊ ትክክል ነህ በል።
ስለዚህ በደል
አመሰግናለሁም። ግን ከአንተ ጋር እያወራሁ ነው አይደል? ለምን ሌሎች ይገባሉ?
በደል እንደሰራንና እንዳላከበርን አትውሰደው ነው። እንደውም እድል ሰጥቼ
አይ እንደሱ አልወስደውም። ሀሳቤን ብታስጨርሰኝ ትረዳኛለህ።
አዎ፣ ግን ምን በቃ ትምህርት አሁን ቆንጆ ሀሳብ ተነስቷል እኮ።
ሌሎቹ አይግቡ።
መዝሙር ምን አለ? ስለ ትምህርት እናንሳና በትምህርት ዙሪያ እንወያይ። በቃ ይሄ ቆንጆ ሀሳብ አይደል? አሁን ያለፈው ይለፍና
አዎ ግን ምን መሰለ ሶፊ፣ በጣም አጭር ይችን ስማኝ። ሰው እኮ ስለ ትምህርት ሲያወራ እኮ ይኸውልህ የምትለየው በምንድን ነው? መልአክ ነኝ ብሎ ስለመጣ በቃ መልአክ ነው ብለህ ትቀበለዋለህ እንዴ? የምትለየው በትምህርቱ ነው አይደል?
እኔም አሁን መልአክ ነው አላልኩም፣ አገልጋይ ነው አላልኩም።
ስለዚህ እኔ አሁን ነገ ጴንጤ ነኝ ብዬ ብመጣ ልትቀበለኝ ነው እንዴ? ስለዚህ ትምህርቱን ሲናገር ባለፈው ለምሳሌ ከልደት ጋር ሲወያይ ነበር አይደለም እንዴ?
ጴንጤ ነኝ ብለህ ትመጣለህ። የጴንጤ ትምህርት ትፈተሻለህ። በጴንጤ ትምህርት ትጠየቃለህ፣ ትታያለህ።
ይህን ሰው እኮ ባለፈው ትምህርት እኮ አይተነዋል ሶፊ። ስለዚህ ራሱን ገልጦ ይምጣ። አሁን እኛ ቤት እኔ ጋር ብትመጣ ራሱን ገልጦ የማይመጣ ሰው አንቀበልም።
ነገሮች ተደጋጋሚ እየሄዱ ነው ወንድማችን። ምንም የተለየ ነገር ሊመጣ አልቻለም።
ክርስቶፈር ለፍጥረት ሁሉ ንገሩ ነው የሚለው ወንጌል።
እባክህ መዝሙረ ያሬድ በጣም
አንድ እድል ስጠኝ።
እኔ አሁንም ቢሆን አንወያይም አላልኩም።
ሌሎቹ ዝም ካሉ
Please በሌላ ትውሰዱብኝ።
በጣም በጣም ጨዋ መዝሙረ ያሬድ ጋር ብወያይ አስተያየትም ካለ by the way መዝሙረ ያሬድ ቢገስጸኝ በእውነት ነው በክርስቶስ ፍቅር የክርስቶስ ልብ አለኝ እቀበላለሁ።
አንወያይም አላልኩም። ነገር ግን ሰው ሲመጣ ራሱን ገልጦ ይምጣ። ይኸው ያሬዱ ይቀጥል።
እነዚህ ግን በ ego ተሞልተው በ emotion ተሞልተው ስለመጡና ያው ሰንበት ተማሪዎች የሚመስሉኝ ዝቅ ለማድረግ አይደለም በእውነት ግን ስለሆናችሁም ጭምር ነውና በመዝሙር ያሬድ
እሺ የሚሰማው ከሆነ ዲያቆን እንኳን ደህና መጡ፣ ይቀጥሉ። አስመሳይ ስለሆንክ ነው የሚያውቅ ስላልመሰለው።
ሶፊ አንድ እድል ትሰጠኝ እንደው አንድ ደቂቃ።
እድል ብንሰጠው ብንሰጠው እንደው ፓስተር ሶፊ እንዳስተያየት እባክህ ለሶስተኛ ጊዜ፣ አለዛ ቤቱ ይረበሻል፣ ጥሩ አይደለም፣ አያንጽም፣ ለሰዎችም አያንጽም ብዬ ነውና አንድ mute አድርገው እኔም mute አደርጋለሁ። እስቲ መዝሙር ያሬድ የሚለውን እንስማው፣ ግድ የላችሁም። ከወቀሰኝም ከከሰሰኝም ልክ አይደለህምም ካለኝ እንስማው። እኔ እንግዲህ የራሴን እውነት እኔ ያውቀዋለሁ፣ ግድ የለም። ግን በትምህርት ላይ እናውራ እስኪ፣ ስለ ወንጌል እናውራ እስኪ። አሁን የስም ማጥፋቱ ምኑ መገፋፋቱ ምን ይጠቅማል? በውስጥ መታችሁ ትሳደባላችሁ ምናምን ምናምን። ይሄ እኮ የሚያሳየው እንዲህ የሆነ ነገር እንዳለ ነው። ሰው እኮ ከኛ የተሻለ ነው ብያለሁ ቅድም እንዳልኩት፣ ከታች ያለው ሰው በጣም ከኛ የተሻለ ብዙ ምሁራን አሉ፣ ብዙ ካህናት አሉ። እና ልክ ራሳችሁንም ማስገመት ነው። እንደዚህ ግር በየገባሁበት ቤት እንደዚህ ግር ብላችሁ
በዚህ ልክ በነገራችን ላይ ስታወራ በጣም ነው የማዝነው። በጣም ትዕቢተኛ ሰው እኮ ነህ፣ ተሳዳቢ። አሁን እዚህ ጋር መጥተህ ደግሞ መካሪ ሆንክ አንተ።
እኔ አይደለሁም እንግዲህ ይኸው ሰው እንግዲህ ማን ተሳዳቢ ይኸው ወንድማችንን አስወረድከው ይኸው
ላወራ ስል መች አስወራኝ? ላወራ ስል ራሱ መች አስወራኝ?
ፓስተር ሊቀ አንድ አይ አንድ ጊዜ አትውጡ፣ ሊቀ አትውጡ፣ ሊቀ አትውጡ፣ አትውጡ፣
በቃ እኔም እወርዳለሁ። By the way እሱ ከወረደ መዝሙር ያሬድ ከወረደ እኔም እወርዳለሁ። By the way እነሱ ያወሩ ችግር የለም።
ኧረ እባክህ ወደዛ
ያንተን ቤት አልረብሽም። ተባረክ።
አትውጡ።
መዝሙር ያሬድ ይላል እንዴ?
አንድ ጊዜ mute ሊቀ አትውጡ። ፓስተር ሶፊ በጣም ነው የምናከብርህ። ቤትህ ክፍት ነው። ሰው የሆነ ሁሉ ገብቶ የሚወያይበት ቤት ነው።
የወንጌል አማኝ አትል፣ ኦርቶዶክስ አትል፣ ማንም እንዲሰደብ አትፈቅድም አውቃለሁ። ሰው ግን መጥቶ ሐሳቡን በነፃነት ሳይገደብ የሚናገርበት ቤት ነው። ስለዚህ ካመሰግናለሁ ፓስተር ሶፊ። በመቀጠል መነጋገር መሰዳደብ አይጠቅምም። ይሄ ቤት እንደዛም የሚካሄድበት ቤት ስላልሆነ ሊቀ ስህተት ነው የምትሉ ከሆነ ክርስቶፎርስ በትምህርት ነው፣ ሰው ሐሳቡን ነው። ሊቀ ወንድማችሁ ነው። አሁን እኛ ጣልቃም አንገባም። ወንድማችሁ ነው። እኔ አይሁድ ነኝ፣ ጣልቃም አልገባባችሁ። በትምህርት ሐሳቡን ምቱበት። እንደዛ ነው መሆን ያለበት ብዬ አምናለሁ። ከዛ ውጪ ሰው ጋር መነጋገር አይጠቅምም ብዬ አምናለሁ።
ይቅርታና ክርስቲያን በምንድን ነው ወንድሜ? በሃይማኖት ነው?
እኮ ክርስቶፎርስ።
እስቲ ማስረጃ አምጣ እስቲ። አሁን በሃይማኖት ወንድሜ እንደሆነ ኦርቶዶክስ እንደሆነ ማስረጃ ስጠኝ።
ምን አውቃለሁ እኔ እንግዲህ ነኝ እያሉ እኮ ነው።
በቃ ስለዚህ ስለማታውቀው ነገር ማውራት እኮ የለብም ወንድም አለም።
ካህን ነኝ እያሉ።
ይኸውልህ እኛ ልጁን ስለምናውቀው ነው። ገብቶሃል አይደለ? ቤቴ መጥቶ አግኝቼው አውቃለሁ፣ ታይተን እናውቃለን። ኤርሚያስ ቤት ብዙ ጊዜ ቤተክርስቲያንን በመውቀስ በመሳደብ የሚታወቅ ሰው ነው። አዮ የቤተክርስቲያንን ስም ይዞ ቅድም እኮ ተናገረ። በእንጀራ ይመጡብኛል አለ። ሲጀመር ኦርቶዶክሳዊ ክርስቲያን በእንጀራ ይመጡብኛል የሚል ንግግር ነው የሚናገረው።
አይ በቃ አሁን ክርስቶፈር እሱ ስለሌለ
የቤተክርስቲያን ትምህርት ስላላዘ ሌባ ስለሆነ አየህ፣ ቤተክርስቲያን የሚፈልጋት ለሆዱ ነው
ሶፊ ክርስቶፈር
ቆይ አንድ ጊዜ ሶፊ
እንጂ የትኛውንም የቤተክርስቲያን ትምህርት አይቀበልም። ጥምቀትን አይቀበል፣ ስጋና ደሙን አይቀበል። ገብቶሃል አይደለም? የቅዱሳን ምልጃ ክብራቸውን አይቀበል። ምንም የሚቀበለው ነገር የለውም። ስለዚህ እንደዚህ ያለ ሰው ኦርቶዶክስ ነኝ ብሎ ስለመጣ ኦርቶዶክስ ነው ብዬ ልቀበል ሆኖ ወንድም አለ። ስለዚህ ራሱን ገልጦ ይምጣ የምልህ ለዛ ነው። እና ቃል በቃል እሱም ሲናገር የነበረው እኔ በቤተ ክርስቲያን ውስጥ ያለውኝ ተሐድሶ ነኝ ወይም ደግሞ ጴንጤ ነኝ ብሎ ነው የሚናገረው። ስለዚህ ጴንጤ ነኝ ተሐድሶ ነኝ ካለ እኔ እንዴት ነው ኦርቶዶክስ ነው ብዬ የምቀበለው? ልቀበለው አልችልም። ራሱን ገልጦ ይምጣ ያልኩት ለዛ ነው። ስለዚህ ቤተክርስቲያን የሚፈልጋት እሱ አየው ስሟን ለማጠልሸት፣ ምዕመናን ለመሸወድ፣ የዋሃን ካሉ በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ የለበሱ ተኩላዎች ይላቸዋል።
አሁን ክርስቶፈር ያው እንዳልኩት ስለሌለ ሰውየው በተለያዩ ትምህርታዊ ጉዳዮች ላይ መወያየት ይቻላል፣ መነጋገር ይቻላል።
አንዱ እሱ ነው።
ስለዚህ እንደሱ እናድርግ። እሱንም እንዲገባ እሳቸውንም ወይም ሊቀ ተዋሕዶን እንዲገቡ ነግሬያለሁ። ይመጣሉ። ባትሪ ቻርጅ ላድርግ እያሉ ነው፣ ይገባሉ።
ሶፊ
ትምህርት ጉዳይ ወይ ውዳሴ።
እንደው አንተ እንደው በጣም ቅድምም አንድ ወንድም እያነሳ ነበረ ነገሮችን እንደው በጣም ፊት ስለምሰጥ ያው ችግርም ይፈጠራል እንደዚህ አይነት ነገር ሲሆንና ነገሮች ላይ እንደው ለአንተ ከተቻለ አስተያየት ልስጥ ብዬ ነው። ቢሆን ቢሆን አሁን ይሄንን ሰውዬ ባገኘው ደስ ይለኝ ነበር። እንደው ትንሽ እንደው ሊቅ ነኝ ስሌ ነበር ብዙ እንደው ልቅነቱም ዝም ብሎ አፋዊ እንደሆነ በተወሰነ ነገር ብናሳየው ጥሩ ነበር። ከዛ በዘለል አሁን ክርስቲያን የሚለው እኔ በግብር ከኔ ጋር የተመሳሰለ ሰው በሃይማኖት ይመስለኛል ብዬ አላስብም። ስለዚህ እንዴት እንድናወራው ነው እናንተ አውሩ የምትል የነበረው የሚለው ለእኔም ጥያቄ ነውና ሶፊ እንደዚህ አይነት ሰዎች እንደው በማደናበር ሰዎችን ትክክል ያልሆነ መረጃ በመስጠት እርስ በርስ መከባበር አንተ page ወይም ቤትህ ከሚፈልገው ዓላማ ውጭ ወደ ማድረግ እንጂ ወደ አንድነት ስለማያመጡ ማታውቃቸውን ሰዎች እኔ አሁን ሶስት አራት ጊዜ ገብቻለሁ አንተ ጋር፣ ግን ስገባ እንደው በጣም ብዙ ብዙ ነገሮችን ቁም ነገር ይዛለሁ። አሁን ይሄ ሰውዬ ያነሳ የነበረው ሀሳብ እንደው ፈለገ ትቶ ባይወጣ በጣም አስቸጋሪ የሆነ እርስ በርስ ሰዎች ላይ ነገር እንትን የሚያመጣ ሰዎችን የሚያጋጭ ሀሳብ ነው። ጭራሽ ስለ ሊቃነ ጳጳሳት እያነሳም ስለነበርና እባክህን እባክህን ወንድማችን እንደው እንደነዚህ አይነት ሰዎችን እወቃቸው። Profile ኡንም አይተህ ከሆነ እንደው ገና ያለ ሰው ነው። በቃ ዛሬ ሌላ ከፍቶ ነገ ሌላ እየከፈተ duplicate እያደረገ የሚረብሽ ሰው ነው እና ተጠንቀቅ። እንደው ወንድማዊ ሀሳብ።
መልካም እሺ፣ ተቀብያለሁ።
ይህ ምናልባት በመሀል ገባውኝ ከይቅርታ ጋር እንደ ሀሳብ
ፓፓ ምንድን ነው ዓላማው? ፓፓ ኧረ ሰላም በለኝ አንድ ጊዜ። እንዴት ነህ?
እሺ ተሙያ አውራ፣ በቃ እኔ mute ላድርግ።
እሺ ይቅርታ፣ በጣም ሀሳብ አስጨነቃችሁት። እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ አላችሁት እና ሶፊ ይታወቃል ሁሉንም በፍቅር በማናገር ኦርቶዶክሳዊ ሲመጣ ኦርቶዶክሳዊ ላይ ጫና አያበዛም። ጴንጤውም ሲመጣ ጴንጤው ላይም ጫና አያበዛም። አሁን ጴንጤዎች ካሉ ለመወያየት ዝግጁ ነኝ፣ አስገባልን ፓስተር። ካልሆነ ከአንተ ጋር እናውራ።
ምንድን ነው መምከር?
እኔም ይቻላል እዚህ ክርስቲያንም
አዎ፣ በኋላ ላይ እኮ ጺምህን ብትላጭ ያምርብሃል ብዬ አስተያየት ልሰጥ ነው ማለት ነው። እ?
እሺ።
አስጨንቀን ከሆነ ይቅርታ፣ ተሜ እንዳለው እውነቱን ነው።
እኔ
አታስጨንቁት፣ በቃ ተውት። ዲያቆንዬ በቃ ሶፊ ባህሪው ነው፣ በቃ ተውት።
ትክክል ነው።
በቤቱ ልጁ shame ነው የሚይዘው።
ትክክል ነው እያልኩ ነው
አዎ shame ነው የሚይዘው።
አይ ትክክል ነው። አዎ ግን ምንድነው እንደዚህ ራሳቸውን ደብቀው የሚመጡትን ተሜ ወንድሜ አሁን ብዙ ጊዜ ራሳቸውን ደብቀው የሚመጡትን እኮ እኛ እናስተናግድም አይደል?
ከዚህ በፊት የሆነ ቃል የተናገረው አዎ። አይደለም ያ ሊቀ ተዋሕዶ ቅድም ላይ
አሁን ብዙ ጊዜ አይተህ
አዎ፣ አይ ገብቶ ነበር እኔ ቤት ያው
እንደዛ እንዲሆን ነው።
ሊቀ ተዋሕዶ እኔ ጋር ገብቶ ምንድነው ሃይማኖት ስለው ኦርቶዶክስ አለኝ። በቃ አንድ ጴንጤ ና ግባ ብዬ አንድ ጴንጤ ያስገባውኝና በስጋና ደሙ ተወያዩ፣ እኛ ኦርቶዶክሳውያን ያው ስጋ ደሙ ያድናል ስለምንል እናንተ ተወያዩ ሲለው በስዕል ነው ማውራት የምንፈልገው ከእናንተ ጋር አለ። በቃ ወርዶ ሄደ። ይታወቃል። ሰውየው ወይ ተሐድሶ ነው ወይም ጴንጤ ነው፣ ግን ኦርቶዶክስ ነኝ እያለ የሚያጭበረብር ሰው ነው። እሱ መተው ነው በቃ። አሁን እንደዚህ አይነት ሰውን ገብቶ መወያየት ሳይሆን መተው። ትክክለኛ ፕሮቴስታንቶች ካሉ ከነሱ ጋር መወያየት፣ ትክክለኛ ተሐድሶአውያን ካሉ ከነሱ ጋር መወያየት። በግድ ግን ማስረጃ አምጣ አንተ ኦርቶዶክስ አይደለም ጴንጤ አይደለም ብለን ከምንከራከረው ከሱ ጋር አለማውራትን መምረጥን እሻለሁ እኔ። አይ እኔ ተሐድሶ ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ጴንጤ ነኝ የሚል በትክክል አሁን ለምሳሌ ያክል ሶፊ የወንጌል አማኝ ነው አውቀዋለሁ፣ ፕሮቴስታንት ነው። ከሶፊ ጋር መወያየት እንችላለን። ክርስቲያን ፕሮቴስታንት ነው። እንደዚህ ከፕሮቴስታንቶች ጋር መነጋገሩ more አሪፍ ነው። ካሉ እንቀጥላለን። የሆነ ርዕስ topic ተይዞ እንቀጥል። ወንድማችን ፓስተር ሶፎንያስ።
Okay፣ ይቻላል። ጥሩ ሀሳብ ነው ያነሳኸው ተቡዬ። ስለዚህ እንግዲህ በተለይም ደግሞ እስቲ ስለ በጣም ፈቃደኛ ከሆናችሁ በቀደምም አንስተነው ስንነጋገር ስለነበረ እንግዲህ ስለ በተለይም ደግሞ አስርቱ ትእዛዛትን በተመለከተ ያው በኢትዮጵያ ኦርቶዶክስ ቤተክርስቲያን አስርቱ ትእዛዛት እንደምትቀበሉ ሰምቻለሁ። ስለዚህ እሱ ላይ መነጋገር እንችላለን። ስለዚህ ሕግጋትን አንስተን ማውራት እንችላለን ፈቃደኛ ከሆናችሁ እዛ ላይ በቀደም አንስተነው ስለነበረ ነው።
ይቻላል ፓስተርዬ። ዲያቆን አሉ፣ ዲያቆን ክርስቶፎር ይቀጥላሉ። ሌላ መምህራኖችም ከፈለግ የትኛውንም መምህር ደውዬ መጥቶ እንድንማማር ይሆናል። እናንተ ጋር ፕሮቴስታንት ጋርም ከአንተ ውጪም ሌላም ሰው መምጣት አለበት ከተባለ ይግባ።
አለ፣ እኔም አለው ክርስቲያን አለ። በዚህ ጉዳይ ላይ መነጋገር እንችላለን። አስርቱ ትእዛዛት ለማን የተሰጡት የሚለውን፣ ሕግ ለማን ተሰጠ የሚለውን፣ ከዛ ደግሞ አዲሱ ኪዳንና ብሉይ ኪዳን ለማን ነው የሚለውን በደንብ ማንሳት እንችላለን፣ መወያየት እንችላለን።
መልካም። እነ ያሬድም አሉ መሰለኝና invite
ያሬድ የለም።
መዝሙር ያሬድ invite አደረኩልህ።
Okay፣ መጥቶ ነው ሄደው። Anyways እሺ፣
ይቀጥሉ፣ ከክርስቶፎል ጋር ይቀጥሉ። ወንደሰንም አለ። እንቀጥል።
እሺ፣ የተሙ ማስገባት ትችላለህ ከፈለግ የፈለግከውን ሰው። ስለዚህ እሺ፣ I think መዝሙር አለ መሰለኝ።
Invite አድርጌዋለሁ። ያሬድዬ እንኳን ደህና መጣ ዲያቆን።
ይመስገን። ሰላም ይሁን ለሁላችሁ። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን።
አለሁ።
ጭቅጭቁ በጣም ሲበዛብኝ ጊዜ ወጣ። ፓስተር ሶፊ ይቅርታ፣ በጣም ጩኸትና ይሄ ጭቅጭቅ ብዙ bother ያደርገኛልና ጠበቅኩና ከዛ ወጣው ብዙም እንትን ስላላለኝ፣ በሌላ ቀን ግን ባገኛቸውና ቁጭ ብለን በኦርቶዶክሳዊ ትምህርት I think ሰውን ሊገልጠው የሚችለው መጽሐፍ ቅዱስም እንደሚናገረው በትምህርት ነው የሚገለጠው። አሁን ላይ ቀላል ነው ወረቀት ማሰራት፣ fake ወረቀት ማሰራት ይቻላል። ዲያቆን ነኝ ቄስ ነኝ የተባለ ብዙ እኔም እዚህ ቲክቶክ ላይ ያስኳቸው አሁንም ድረስ በህግ የተያዙ ሰዎች አሉ by the way። እና እነዛ ሰዎች የያዝናቸው በዲያቆን ወረቀት ወይ በቄስ ወረቀት አይደለም። ምክንያቱም ይሰራል forged።
ደግሞ የነበሩ ደግሞ በኋላ ደግሞ የካዱ የወጡም አሉ። ግን ውስጥ ሆነው ደግሞ ሁለት ቤት የሆኑ ማለት ነው። ጧት ጧት ላይ ወይ ቤተክርስቲያን ናቸው ወይ ቀን ቀን ላይ ደግሞ በፕሮቴስታንት ወይ በተሐድሶ ቤተ እምነት ደግሞ ሄደው ደግሞ ራሳቸውን የሚያደርጉ አሉ። ሁለት ማሊያ የሚለብሱ ማለት ነው። እና እነዛ ሰዎች ይፈራሉ ወረቀቱን ለማሳየት አንዳንድ ነገሩ፣ ምክንያቱም በእንጀራቸው መጣ በእንጀራችን ትመጣላችሁ የሚባል አንድ አይነት አባባል አላቸው። እና ስለዚህ እነዚህን ሰዎች በደንብ መያዝ የሚቻለው በትምህርት ነው። By the way ኦርቶዶክሳዊ ትምህርት እና የሌላው ትምህርት የተለየ ስለሆነ በኦርቶዶክሳዊ ትምህርት hopefully next time ላይ ስንመጣ በተለይ በእነዚህ በአምስቱ አዕማደ ሚስጥራት ላይ ኦርቶዶክሳዊ ትምህርት ግልጽ ያለ አቋም አላት። በነገረ ስላሴ፣ ስጋዌ፣ ጥምቀት፣ ቅዱስ ቁርባንና ትንሣኤ ሙታን ላይ በእነዚህ ላይ ግልጽ ያለ አቋም አላት እና በትምህርት ብናደርገው ጥሩ ነው ብዬ አምናለሁ። ፓስተር ሶፊ፣ ከባድ ነው። አሁን አንድ ሰው claim ያደርጋል፣ ዲያቆን ነኝ ብሎ claim ያደርጋል፣ ፓስተር ነኝ ብሎ claim ያደርጋል እና ምንም ያ ነገር ሊገለጥ የሚችለው በትምህርት ነው ብዬ አምናለሁ እኔ። So next time ላይ ባገኛቸውና በትምህርት ዙሪያ ብናወራ ደስ ይለኛል።
ይገባሉ። አሁን ይገባሉ። አሁን ይገባሉ።
እናድርግ ሶፊዬ።
አይ በነገራችን ላይ ተሙዬ አንድ ላስቸግር አጭር። አዎ ዲያቆን ሰላም ብያለሁ፣ እንኳን ደህና መጡ። ያው ዲያቆን maybe በዚህ በእኛ ሰፈር ንጽጽር ሳይሆን ወደ እስልምናው ስለሄዱ ስላላወቁ ነው እንጂ ብዙ ጊዜ ሞክረናል። በትምህርት የትኛውንም የኦርቶዶክስ ትምህርት አይቀበሉም። ለዛ ነው እኔም ቅድም እርስዎ እንደማያውቁም ስለገባቸው እንደ አዲስ መታወቅ ይፈልጋሉ እና actually ያው ሄዶ ሄዶ ይጋለጡ ነበር። ግን እኔ እንደዚህ አይነትን ሰው ድጋሜ በነገራችን ላይ የጋበዙ ወደ መድረክ ራሱ እንትን ማለት ማስታወቅ ነው ብዬ ነው የማምነው። ከአሁን በፊት ከነ ዲያቆን ናቴ ጋር ቀድሞ ከኔ ጋር እያለ ዛሬም I think ዛሬ ነው ትናንትና ተሜ ቤት እንደዚህ ብዙ ነገሮችን እንትን ብለዋል እና ውሏቸውም ከነ ኤርሚያስ ጋር ነው። እዛም እንደዚሁ የማጭበርበር ስራ ነው የሚሰሩት። የትኛውንም የቤተክርስቲያን ትምህርት አይቀበሉም፣ አይቀበልም። እኔ አንተ ነው የምለው ሲጀመር ምንም አይቀበልም።
ግን ምንድነው
እንደዛ አይነት ሰው ኦርቶዶክሳዊ ነኝ ብሎ ሲመጣ እያወቅኩት ልታገሰው አልችልም። ለዛ ነው ቅድም እኔ የሚጮኩት።
አሁንም ቢሆን ከሳቸው ከራሳቸው አፍ ካልሰማን ይኸው እንዲገቡ invite አድርጌያቸዋለሁ።
እና እንደዛ ነው።
ይገባሉ። እሳቸውን አስገብተን እሳቸው ባሉበት እንዲህ ነው እንዲያ ነው ማለት ይሻላል እንጂ
ሶፊ ይሰማል?
አዎ ይሰማል። ተሙ።
አዎ የመጀመሪያው ጉዳይ እኔ አሁን መዝሙር ያሬድን በጣም ማምንበትና በተረጋጋ መልኩ የሚወያይ ወንድማችን መዝሙር ያሬድ እንዳለው እንኳንም ደህና መጣ መዝሙር ያሬድ። ትልቁ ነገር ይምጡ ሊቀ ተዋህዶ ክርስቶፎልም እንዳለው ክርስቶፎል የሚለው ሀሳብን 100% ገዘዋለሁ። ግን ሲነጋገሩ ልክ እኛን በሚያወራው መልክ ባያወራ አፋፍ ባይሉ more አሪፍ ነውና እንደዛ ነገር ላይ ቢወያዩ አድርገ።
እንደውም እኮ እሳቸው እኮ መዝሙር ያሬድ የሚገስጸኝም ከሆነ ይገስጸኝ፣ የሚመክረኝም ከሆነ ይምከረኝ፣ ከሌሎቹ ሰዎች ረጋ ያለ ስለሆነ የእሱን እሰማለሁ ብለው እኮ ተናግረዋል። እሳቸው እንደውም
ቆይ share አድርግለት፣ share አድርግላቸው almost አንተ እንትን ስለምትል።
ሶፊዬ አሁን እኮ እቺም አንዷ አስቸጋሪ የምንፍቅና ጸባይ ናት። አሁን መዝሙር ያሬድ እና እኔ አገልጋዮች ከሆንን በያለንበት ቦታ ሆነን የምናገለግለው ለአንዲት ቤተክርስቲያን ሲሆን የተለየ ሀሳብ የተለየ አምልኮት የለንም። ስርዓታውን ቤተክርስቲያን አንድ ነውና አሁን ይሄ ሰው ቅድም ፈለገ ሲያነሳ እንደነበረው ትምክህቱ ስጋዊ ነው፣ ሀሳቡ ስጋዊ ነው። በጣም ሰው ማብሸቅ ከዛ በኋላ ego ኣችሁ ተነካ የሚል አይነት ስጋዊ ፉክክር ውስጥ የሚገባ ነው።
አንነካካቸው። በቃ አሁን አንድ ጊዜ ሌሎቹንም attack አናድርግ ከይቅርታ ጋር ወይ moderator ኡ አድርግልኝ ከይቅርታ ጋር ሙሉ አድርገውና ገዝቱ ምናምን ያሬዶ ይቀጥል።
ተሙዬ
ለያሬዶ እድል
ሀሳብ ልስጣችሁ ፓስተር ሶፊ፣ ይህን ሰሞን እንደዚህ አይነት ሰዎች ብዙ አግኝተናል እና እንዳልኩት በህግ የተያዘባቸው ሰዎች ራሱ አለ። ማስረጃቸውን በደንብ አጠናክሬ ህግ በቤተክርስቲያኗ ህግ ክፍል እንዲጠየቁ ያረኳቸው ከአንድም ሁለት ሰዎች አሉ። ምክንያቱም በቃ አንድ ሰው ኦርቶዶክሳዊ ከሆነ ኦርቶዶክስ ነኝ ብሎ ራሱ ሊገልጥ ይገባል። ግን አሁን ላይ እያየን ያለ ነው ምንድነው? አሁን በቅርቡ እንኳን የሰለመ ልጅ አብዱራህማን ነው ስሙ፣ ዲያቆን ዮሐንስ ነኝ ብሎ በጣም ብዙ አጭበርብሮ በጣም ብዙ እኔ ያው እስልምናው ላይ እንትን እያልኩ ስለሆነ ልጁ አሁንም ድረስ ዲያቆን ነኝ ብሎ ነው claim የሚያደርገው። ያሰለሙት ሰዎቹ መጥተው ግን ከሰለመ 2 ዓመት እንደሆነ፣ 2 ዓመቱን ሙስሊም እንደነበር፣ ከዛም ብዙ ነገሮች አሉ በህግ እየተያዘ ያለበት። እንደዚህ አይነት ሰዎች ዲያቆን ነኝ ይላሉ፣ ቄስ ነኝ ይላሉ። ልጁንም የያዝነው በትምህርት ነው። በቃ ትምህርት ይወራ ተባለ። ትምህርት ሲወራ ትምህርቱን ከየት ያምጣው? በቃ ምክንያቱም ሄዶ ሄዶ ምስባክ ሰበከ፣ ዲያቆን ነኝ ብሎ የሆነ አዜመ። ማዜም በራሱ by the way ስናት ማዜም ምንም እውቀት አይደለም። ቅድም አሁን ሰራዊተ በልልኝ ዲያቆን ፈለገ ሲሉ ሰምቼ ነበር። የቅዳሴ ዲዮስቆሮስ ምንም ሰራዊተን ማለት አለማለት መስፈርት አይደለም። By the way ማንም ሰው ሊያዜመው ይችላል። አንድ ምእመን የሚያስቀድስ ሊያዜመው ይችላል። ምክንያቱም ሰራዊተ መላእክቲሁ የሚለውን ለመድኃኒዓለም እያልን፣ ቅድሜሁ ለመድኃኒዓለም እያልን ማንም ሰው ሊል ይችላል። ትምህርት ነው። ትምህርት ኦርቶዶክሳዊ ትምህርት ኦርቶዶክሳዊ ፍሬ ነው የሚይዘው እና እኔ ይግቡ፣ የሚገቡ ከሆነ ረጋ ብለን በትምህርት ይገለጥ፣ ከዛ ለህዝቡ ፍርዱን እንተዋለን ማለት ነው። ኦርቶዶክሳዊ ትምህርት ካልሸተተ፣ ኦርቶዶክሳዊ ለዛ፣ ኦርቶዶክሳዊ ቃላት ከሌሉ ይህ ሰው በኦርቶዶክሳዊ ማላ እየተጫወተ ነው ብሎ እንግዲህ ለህዝቡ ፍርዱን እንተዋለን። ግን ፓስተር ሶፊ እዚህ ሚዲያ ላይ በጣም ብዙ ሰዎች እንደዚህ አይነት እየመጡ እንደሆኑ ከአሁኑ heads up ልስጦት። ብዙ ልጆችም እንዳልኩት ህግ የሚያዙ ጉዳዮች ከአንድ አራት ሰዎች ቄስና ዲያቆናት ነን የሚሉ ሰዎች ስላገኘን ማለት ነው። እና ይህንን ሁላችሁም እንድታውቁ ትፈልጋለሁ።